ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? እንደምንስ ለዛ ደረሳችሁ? መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰ ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት ናችሁ? ሰላም ናችሁ? እግዚአብሔር አምላክ ይክበር ይመስገን። እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ቪዲዮ ያው ተመር ነው ማለት ነው። ተመር ይዤ መጥቻለሁኝ ልለቅም ማለት ነው። በነገራችን ላይ ይሄ ተመሩ ያው ገና ልጅ ነው ማለት ነው። ተተተከለ 4 አመት፣ ያው ልጅ ነው ልበልኝ ወይኔ ልጅ ነው ልበል እንጂ ማለት ነው። 4 አመት ሆኖታል። በነገራችን ላይ 2 አመት ተለቅሞለታል ማለት ነው። ባለፈው አመትም ተለቅሞ ነበረ። አሁንም ደግሞ ይኸው እየተለቀመ ነው ማለት ነው። እና በጣም ደስ የሚል ተመር ነው ማለት ነው። ቪዲዮን ተወደዳችሁ like፣ share፣ comment እያደረጋችሁ አበረታቱኝ። እንዲሁም ደግሞ like፣ share፣ comment እያደረጋችሁ ስለምታበረታቱኝ የኔ ውድ፣ የኔ ጀግና፣ የኔ እያላችሁ ሁላችሁም ስለምታበረታቱኝ በእውነት ከልብ አድርጌ ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። በእውነት ቃላት ሁሉ የለኝም። በጣም ነው የማመሰግነው ሁላችሁንም ቤተሰቦቼ የሆናችሁት በሙሉ ማለት ነው። እንዲሁም አዳዲስ ወደ ቤቴ የምትመጡ እህት ወንድሞቼ እንኳን ሰላም መጣችሁ እያልኩኝ በቪዲዮን like፣ comment፣ share እያደረጋችሁ አሁንም ብርታታችሁ አይለየኝ እያልኩኝ ያው ተመሬን እየለቀምኩኝ ነው ማለት ነው። እዚህ ጋር በነገራችን ላይ አዲ ነበር የቀረጽኩትኝ ቪዲዮውን ማለት ነው። ግን ምንም ማድረግ ስለማልችል ልጆቹ ስላሉ፣ አጋጣሚ ሆኖ ደግሞ እንደዚህ ቪዲዮ record ያላደርግ ምናምን ብዬ ተጠንቅቄ የሰራሁላችሁ የምቀዳቸው ቪዲዮዎች ግዴታ የሆነ ጫጫታ ነገር የሆነ በቃ አለ አይደለ እንደዛ አይነት ነገር ስለሚያስቸግረኝ ብዙ ጊዜ ለቪዲዮ ያው አይመቸኝም ማለት ነው። ታውቁታላችሁ፣ ቤት ውስጥ ስንመጣም ራሱ ውጪም ሆነ ልጆቹ ጫጫታ ምናምን ወይም የሰዎቹ ድምጽ ካለ ቤት መጥተን ደግሞ ያን ድምጽ ልቀይርና record ላድርግ ብል ደግሞ አይመቸኝም። ምክንያቱም የቤቱም ጫጫታ የውጩም ጫጫታ አንዴ ስለሆነ ማለት ነውና ያው እንግዲህ ዙሪያዬን ከበውኛል ልጆቹ፣ ምንም ማድረግ አልችልም። መንቀሳቀስ ሁሉ ነው ያቃተኝ የምር ማለት ነውና እንደምታዩት እንግዲህ እዚህ ጋር ተመር እየለቀምኩኝ ነው። ያው ትንሽ አይታይም። ያው የአንድ እጅ አንድ እጅ ብቻውን አያጨበጭብም እንደሚባለው ያው አንድ እጅ ምንም አይደለምና ማለት በአንድ እጅ እየለቀምኩኝ በአንድ እጅ ካሜራ ይዤ ምናምን አይመችም እላችኋለሁ ውዶችዬ። እንግዲህ ያው ዛሬ ይዤ የመጣሁት ቪዲዮ ደግሞ ያው ተመር ነው። በነገራችን ላይ ይሄ የምታዩት ተመር የእውነቴን ነው የምላችሁ፣ አንድ እንጨት ተመር ካላችሁ፣ አንድ ስር እንጨቱ ተመር ካላችሁ ማለት ነው፣ የእውነቴን ነው የምላችሁ ሀገር ነው የሚሞላው ማለት ነው። ማለት እየተዋለደ እየተዋለደ ማለት ነው። ልክ ቃጫ ታውቃላችሁ፣ ቃጫ ወይንም ጭረት እንደሚባለው እንደዛ ነው የሚዋለደው ማለት ነው። ስር ለስር በዛው ይዋለዳል እና በጣም እኔ እንጃ ተመር እንደዚህ አይመስለኝም ነበር። የእውነቴን ነው የምላችሁ እና ይገርመኛልኝ። ከእንጨቱ ራሱ ከላይ ሆኖ ተጎኑ ተጎኑ ይህ እንትን ይላልኝ ማለት ነው። ይህ ምንድን ነው የሚባለው? ይወልዳልና ስንት ሴትዮ ስትነግረኝ እንዲያውም አምስት ተመር ነበር ያለን ምናምን አለችኝ። ግን ተመሩን ቆይ መጨረሻ አካባቢ ላይ ታውታላችሁ ማለት ነው። እንዲህ አለ ነው፣ በጣም ብዙ ተመር ነው ያላቸው ማለት ነው። እና የእውነት በጣም ነው የሚገርመው ማለት ነው። ያው እና በዚህ አጋጣሚ ኢትዮጵያ ላይ የሚቻልና እንደዚህ የሚሆን ከሆነ በርትታችሁ ብትሰሩበት ያዋጣል ለማለት ያህል ነው ማለት ነው። ያው በነገራችን ላይ ይሄ ገና ልጅ ነው። ገና ገና እንትን አላለም። ይሄ የበቀለ ነው እንደምታዩት፣ ይሄ ራሱ በራሱ ጊዜ የበቀለ ነው ተመሩ ማለት ነው። ግን አብዛኛውን የወለደና ተገንጥሎ የተተከለ ነው ማለት ነው፣ ሲዋለድ ማለት ነውና ይህን ይመስላል ማለት ነው። ዛሬ ይዤላችሁ የመጣሁትኝ ቪዲዮ እንግዲህ ቀጣይ ቪዲዮ ላይ ያው በጥሩ ቪዲዮ እንገናኛለን ብዬ ተስፋ አደርጋለሁኝ። እንደምታዩት ይሄ ራሱ ትማችሁን ሲያምር እንዲሁም ደግሞ ስሩ ያሉት እንትኖቹ ማለት ነው። አሁን ይሄንኛው በዚህ ጎን ራሱ ወደ አምስት እንትን ይዟል ማለት ነው። ያው በአንድ ጎን ብቻ ማለት ነው። ተወደዛ ጎን ደግሞ ስታዩት እንግዲህ አስቡት በጣም ብዙ ነው የሚሆነው ማለት ነው። እና በነገራችን ላይ እዚህ ጋር ልጆቹ አሉ። ልጆቹ በጣም እያስቸገሩኝ ነው። እንዲሁም ካሜራ የሚገርማችሁ ካሜራዬን በፊት ለፊት ላይ አድርጌ ማለት ነው እንደዚህ ለመልቀም እንትን ስለፋ አልቻልኩም። የእውነቴን ነው የምላቸው። አያችሁት? ይሄ ተመሮ ነው ያልኳችሁኝ ማለት ነው። ይሄ እንዳለ ስሩ ታስሮ ይገነጠልና ሌላ ቦታ ይተከላል፣ ይለማል ማለት ነው። እና ምን እያልኳችሁ ነው? እዚህ ጋር ተመሩን እየለቀምኩትኝ እያለ መቅረጽ እንትን አልኩኝ ማለት ነው። በሁለቱም እጄ እየለቀምኩኝ ለማሳየት አልመቸኝ አለና ካሜራውን ሽቅብ እንደዚህ የፊት ለፊት ፎቶ አድርጌ ስልኬን ቁጭ ሳደርገው ስልኩ ላይ ሲወድቅ የተመሩ ስልኬ ላይ ሲወድቅ በቃ በጣም ነበር ይሄን ቪዲዮ ስቀርጸው በቃ ራሴ ሁሉ ስቅ ያለውኝ። እና እዚህ ጋር ተመሩን ደግሞ ቆርጠውት ማለት የደረሰ የደረሰው እንደዚህ ቁርጥ ቁርጥ አድርገውት እንትን ላይ ይሰጣል ማለት ነው። ከዚህ ደግሞ ተነስቶ በፌስታል ተደርጎ እየተለቀመ ጥሩ ጥሩ እየተለቀመ ፌስታል ውስጥ ይገባል። ተፌስታል ውስጥ ደግሞ ወደ በርሜል ውስጥ ይገባል ማለት ነው። እና እያያችሁት ነው። ይሄን እንደዚህ ይመስላል ማለት ነው። ቤት ውስጥ ራሱ እንደዚህ አስባችሁታል። ውጭው ይሄን ሰሞን በቃ በጣም ነው እንትን የሚለው ማለት ነው። በጣም ነው የሚከብደው፣ ግን ምንም ማድረግ ስለማይቻል ያው ተያይዘነዋል እላችኋለሁኝ። ሁሉም ነገር ማለት በስደት ላይ እንደዚሁ እንትን ስንሰራ በቃ አለ አይደለ እንደዚህ እየሰራን እንደዚህ እየለፋን ራሱ ምንም የሰራንም የደከምንም የምንደክምም አይመስላቸውም። እና እሺ አረቦች እንኳን እንደዚህ ሆኖ ግን አገራችን ላይ ያሉት ቤተሰቦቻችን ደግሞ ማንም አይረዳንም ማለት ነው። እንደዚህ ስራ በዝቶብን ምናምን ስንል ብዙ ቤተሰቦች የማይረዱን አሉና ያው እንግዲህ እግዚአብሔር ልቦና ይስጠን ለሁላችንም እና የሰውን ችግር የምንረዳበት ሰው ሲነግረን ማለት በቃ የሰውን ችግር የምንረዳበት ያድርገን ነው የምለው። እንደምታዩት እዚህ ጋ ተመሩ ይሄ ቅጠሉ ስላልተመለመለ እንዴት እንደሚያምር ማለት ነው። ወይኔ ከታች አያችሁ፣ ተላይ ደግሞ ተመሩ እንዴት እንደሚያምር እና እዚህ ጋ ነው አሁን በጣም ከባዱ ቪዲዮ ሲቀረጽ በጣም ያስቸገረኝና በጣም እንትን ያለኝ ተመሩን ተላይ ስለቅም እየወደቀ ምናምን ማለት ነው። እና ወዶችዬ በዚሁ እኔ እሰናበታችኋለሁኝ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያደርግልን፣ ለሀገራችን ሰላምን፣ ለሕዝባችን ፍቅርን፣ አንድነትን ያድልልን እያልኩኝ በዚሁ እሰናበታችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንደ ምድር አሸዋ እንደ ሰማይ ከዋክብት እግዚአብሔር አምላክ ፍቅርን ይስጠን እያልኩኝ በዚሁ እሰናበታለሁ። ቪዲዮውን ተወደዳችሁ like፣ share፣ comment እያደረጋችሁ አበረታቱኝ። ብርታቶቼ ናችሁና አሁንም አትለዩኝ እላችኋለሁ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ቻው ቻው።